የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ ሰውን ሁሉ ወደ ራሴ እስባለሁ። እሱ ወደ ላይ ወደ አባቱ ዘንድ ሲመለስ ሰውን ሁሉ ምን ያደርጋል? ጌታችን ኢየሱስ ክርስቶስ አብሮ ይስባል። ያ ግን የሚስብበት መንገዱን በዛው ሁለቱም በአንድ ላይ ነው። እጁን በምስማሩ ላይ ከእንጨት ላይ አጣብቀው ሲቸነከር at the same time የልጁ ስቃይና መከራ ውርደት ምን መሆኑ ነው? መክበሩ ነው። አያችሁ? ለዚህ ነው ኢየሱስ ክርስቶስ አንስቶ ያለው ምንድነው? ይሄንን ነው። አባት ሆይ ስምህን አክብረው። ጌታም ሲመልሶለት ምን አለ? አክብሬዋለሁ፣ ደግሞም አከብረዋለሁ። መንገዱ ምንድን ነው? The cross፣ መስቀሉ ነው። ስሙ ይባረክ። በዓለም ዘንድ ውርደት ነው አይደለ? ተፋበት። እሱ ግን ምን እየሆነ ነው? He's being glorified፣ ከፍ ከፍ እያለ ነው። ስራውን የመጣበትን ዓላማ እየፈጸመ ነው። This is the time he was waiting። ለዛ ምዕራፍ 13 ላይ በቃ እንዳለቀ ስላወቀ ተመልሶ ሊሄድ ነው። የሚሄድበት ግን እንዴት ነው? በመስቀሉ ውርደትና ሞት ነው። ያ የመስቀሉ ውርደትና ሞት ለእርሱ ክብር ነው። That's why it's impossible ክብር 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 ብሎ መናገር አይቻልም በቤተ ክርስቲያን ውስጥ without ያለምን ያለ መስቀል። ስለዚህ በመምጣቱና በመመለሱ መካከል የተካሄደው በማን ነው ይሄ transaction? በ cross በመስቀሉ ላይ ነው። I hope you getting the point አይደለም? Movement ኡ ያቺ ሰዓት እቺ ወልድ ይጠብቃት የነበረችው ጊዜ ነው። እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ እናንተ ግን ምስክርነታችንን አትቀበሉም። እነማን ናቸው እናንተ የሚላቸው? ፈሪሳውያን፣ ኒቆዲሞስን ነው የሚላቸው አይደል? ስለዚህ ስለ ምድራዊ ነገር ነግራችሁ አላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም። አያችሁ ይህን ቋንቋ ለምንድን ነው የእሱ ምስክርነት ከሌሎቹ ምስክርነት በላይ የሚሆነው? ወርደን በኋላ እናያለን። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም። አያችሁ እቺ መውጣትና መውረድ ቅድም ያልነው ምንድነው? 14 ላይ እንፈልገዋለን ብያቸዋለሁ። የደቀ መዛሙርቶቹ ስራ ኢየሱስ ከትንሣኤ በኋላ የሚሰራው ስራ የበለጠ የሚያደርገው እኔ ወደ አብ ስለምሄድ ነው፣ ስለምወጣ ነው አይደል? ነው እያለ ያለው ኢየሱስ ክርስቶስ ምንድነው? ከሰማይ ከወረደው በስተቀር ወደ ሰማይ ተመልሶ የወጣ ማንም የለም። ከዛ ከሰማይ ከእግዚአብሔር ዘንድ ከዛ ከውስጡ ህይወት ምስክርነቱን ልዩ የሚያደርገው ማንም ስለሌለ ነው። ጥቅሶች እሰጣችኋለሁ ከየት እንደወሰደው ኢየሱስ ክርስቶስ ይህንን ሲናገር።
እኛ ሲል እዚህ ላይ አብ ወልድ መንፈስ ቅዱስ ማለት ነው። እኛ የምንነግራችሁ ያየነውንና የሰማነውን ነው።
ምጸት አነጋገር ይመስላል። ለምን እንደሆነ ልንገሮት። ጥሩ ጥያቄ ነው። እዚህ ጋር hint የለም አብ ወልድ መንፈስ ቅዱስ እንደሆነ። ግን ምዕራፍ 3 ቁጥር 1 ላይ ያዩታል። ኒቆዲሞስ የተናገረው ረቢ እግዚአብሔር ከእርሱ ጋር ከሆነ በስተቀር አንተ የምታደርጋቸውን ተአምራት ምልክቶች ማንም ሊያደርግ የሚችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን። አያችሁ ትንሽ ኮፈስ ያለ አነጋገር ነው አይደል? የኒቆዲሞስ እናውቃለን፣ ጥሩ ነው፣ መልካም ስራ ስታደርግ አይተንሃል፣ ያኛም እንመለከታለን እግዚአብሔር ባንተ ውስጥ የሚሰራው እያለ ነው። ኢየሱስ ክርስቶስ ምጸት ነው እዚህ ጋር የተናገረው። ታያለህ፣ አታይም፣ ጨርሶ አታይም፣ ዳግም ካልተወለድክ በስተቀር አታይም የእግዚአብሔር መንግስት እያለ ነው አለ። ከዛ የሚመጣና በምጸት አነጋገር ነው ገረፍ ሲያደርገው ነው። እውነት እልሃለሁ ካለው በኋላ ነው ጋሽ አለሙ ይሄን ያለው። እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ እናንተ ግን ምስክርነታችንን አትቀበሉም። እናንተ ብቻ አይደለም የምታውቁት እኛም እናውቃለን። አነጋገሩ አይደል እሱ ተኮፍሶ አይደል እኛ እያለ የሚናገረው፣ ኢየሱስም መልሶ በዛ አነጋገር ነው እኛም እናውቃለን። ስለዚህ ኢየሱስ ያለው ግን ምንድነው? ከሰማይ የመጣ ምስክርነት ነው። አዮ ይሄን ነው እንድታውልኝ የፈለኩት። የኢየሱስ ምስክርነት ከሁሉ እንዲበልጥ ያደረገው ምንድነው? እሱ ነው the only one ከአባቱ ዘንድ ሰምቶ ትምህርቶቹ ከማን የተማረው ነው? ከአባቴ ዘንድ የተማርኩትን ነው። ከአባቴ ዘንድ የሰማሁትን ነው የምነግራችሁ። እኔን እንኳን በውጪ ነገር አይታችሁ መቀበል ቢያቅታችሁ ስለምኖች ስትሉ እመኑ፣ ስለ ቃሎቹ፣ ስለምኖች ስትሉ ስለ ስራዎቹ፣ ስለ ምልክቱ ብላችሁ እመኑ። እነዚህ ምልክቶች ስለማን ስለሚናገሩ። ስለዚህ ብዙ ጊዜ ክርስቲያኖች መጠንቀቅ አለብን። ኢየሱስ እንዲህ ሰርቷል፣ ምልክቶችም እኛም እንሰራለን። ያ እግዚአብሔር በእኛ ውስጥ ብዙ ነገር ሊሰራ ይችላል። ግን እንጠንቀቅ። እነዚህ ስራዎች ስለማን የሚናገሩ ናቸው? ስለ ክርስቶስ ክብር የሚናገሩ ናቸው። አያችሁ አይደለ? ክርስቶስ ማን እንደሚሆኑ የሚጠቁሙ ናቸው። አብ የሚሰራውን ስራ ማንም ይሰራል? ወልድ ይሰራል። ዮሐንስ ወንጌል 5 ላይ ሄዳችሁ ማንበብ ትችላላችሁ። ይህን ሁሉ መነጋገር መቼም ጊዜ ስለሌለን ነው። አብ ለወልድ ያሳየዋል አይደለ? እንደውም ትደነቁ ዘንድ ከዚህ የሚበልጥ ስራ ገና ያሳየዋል። መቼ ነው ከዚህ የሚበልጥ ስራ የሚያሳየው? ከሞተና ከተነሳ በኋላ ስለ ምድራዊ ነገር ነግራችሁ ያላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም። ይህንን ይዛችሁ ይህንኑ conversation ቁጥር 28 ላይ ይመጣል። እኔ ክርስቶስ አይደለሁም። አሁን ደግሞ ዮሐንስ ነው የሚመሰክረው አይደለ? እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳሉ እናንተ ራሳችሁ ትመሰክራላችሁ። ሙሽራይቱ የማን ነች? የሙሽራው ነች። ድምፁን ለመስማት በአጠገቡ የሚቆም ሚዜ ግን የሙሽራው ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የኔ ነው፣ እርሱ አሁን ተፈጽሟል። ምን እያለ ነው መጥምቁ ዮሐንስ ያለው እዚህ ጋር? እኔም የተላኩ ነበርኩኝ። ማን እንደተላከ? ኢየሱስ እንደተላከ አይደለ? ምዕራፍ 1 ቁጥር 9 ላይ ትዝ ይላችኋል። ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የተባለ ሰው ነበር። እሱ ስለ ብርሃን ሊመሰክር መጣ እንጂ እሱ ስለ ምን አልነበረም። እውነተኛው ብርሃን ግን ወደ ዓለም አሁን እያሳያችሁ ያሉት ነገር ወልድም ተልኮ ነው የመጣው ከሰማይ አይደለ? መጥምቁ ዮሐንስም ምንድን ነው? ተልኮ ነው የመጣው። ወልድ ተልኮ የመጣው ከየት ነው? ከአባቱ ከሰማይ ዘንድ ነው። መውጣትና መውረድ እያሳየኋችሁ ነው። ከሰማይ ተልኮ እየመጣ ነው። ግን ደግሞ ከምድር ተልኮ ከሚመጣው ደግሞ የመጥምቁ ዮሐንስ የመጨረሻው ተላኪ ነው አይደለ? ወልድ ሲመጣ ለዛ ነው ሕግና ነቢያት እስከ መጥምቁ ዮሐንስ ነበሩ። ከዚህ በኋላ ግን የእግዚአብሔር መንግስት በኃይል ትታወጃለች አይደል? መጥምቁ ዮሐንስ ከምድር ከሙሴ ጀምሮ አያችኋል፣ ቅድም አላሳየኋችሁ? ሲላኩ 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 ነበር። ሁሉም ሲላኩ ግን ከየት ነው የተላኩት? ከምድር ነው የተላኩት። አያችኋል? ይሄ የተላከው ግን ከየት ነው የመጣው? ከሰማይ ነው የመጣው። ለዚህ እሱ ከሁሉም በላይ ነው አይደለ? ይልና ሙሽራይቷ የማን ነች? እኔ ግን ምንድን ነኝ አለ? ሚዜ ነኝ። አያችሁ አነጋገሩ? እኔ ክርስቶስ አይደለሁም ብያችኋለሁ። በሌላ አነጋገር ምንድነው? እንደዚህ ሊል ይችላል አንድ ሰው፣ well ሙሴም እኮ ታምራት አድርጓል አይደለ? ድንቅ ስራዎችንማ ሙሴም አድርጓል። ኢየሱስም ከድንቅ ከሰሩት እንደ አንዱ ሊሆን ነው አይደለ? ልዩነቱ ዮሐንስ ያለን ግን ይሄንን ነው። እንዲህ ማለት አይቻልም። አሁን ለምሳሌ አንድ ቤት ኢትዮጵያ ውስጥ ስታሰሩ ውክልና ትሰጣላችሁ አይደለ? እዚህ ነው የምትኖሩት እናንተ። የግድ ውክልና ሰጥታችሁ ነው የምታሰሩት። ውክልናውን ሲፈርም ወረቀት እንትን ሲምን በማን ስም ነው የሚያደርገው? በአንተ ስም፣ በፍቅሩ ስም ነው አይደለ? ስለዚህ አንተ በአንተ ስም እሱ ይፈርማል፣ ገንዘብህን ያወጣል፣ አንተን ወክሎ ሁሉን ነገር ያደርጋል። ሙሴ እንደዛ ነው ያደረገው። በማን ስም? በእግዚአብሔር ስም። ምዕራፍ 4 ስለሱ ነው። በትር ስልጣን ተሰጠው አይደለ? በበትሩ ድንቅና ታምራቶች አደረገ። የኢየሱስ ክርስቶስ ድንቅና ታምራት ግን የሚለየው ምንድን ነው? ይኸው ሙሽራይቱ የሙሽራው ነች። በሌላ አነጋገር አንተን ወክሎ ስራ ብዙ ቢሰራም ግን ወኪል አንተን የማይሆኑ ብዙ ነገሮች አለ አይደለ? ቤት መጥቶ የልጆች አባት መሆን አይችልም። ግልጽ ነው። ወኪል ስለሆነ በተወሰነ ረገድ ነው የሚመስልህ። ስለዚህ መልእክተኛ ግን ሲናገር ምን አለ? ሙሽራይቱ የማን ነች? የሙሽራው ነች። በሌላ አነጋገር የእግዚአብሔር ቃል የማ ቃል ነው? የወልድ ቃል ነው። የእግዚአብሔር ስራ የማ ቃል የማ ስራ ነው? የወልድ ስራ ነው። መጽሐፍ ያለውን አያችሁ ተመለከታችሁ ለማለት ፈለግኩት። ሙሴ የእግዚአብሔርን ስራ ቢሰራም በቤቱ ላይ ግን እንደ ሎሌ ነው። ዕብራውያን ምዕራፍ 3 እዛ ይላችሁ። እሱ ግን ስለ ኢየሱስ ሲናገር በቤቱ ላይ ልጅ ነው። ስለዚህ ኢየሱስ ክርስቶስ የሚሰራቸውን ስራዎች በሙሉ ሲሰራቸው እንደማን ሆኖ ነው የሚሰራው? እንደ ልጅ ሆኖ ነው። በሌላ አነጋገር የአብን ስራ ማን ይሰራል? ሙሴ ግን እንደዛ ብሎ መናገር አይችልም። መጥምቁ ዮሐንስ አያችሁ የሚናገረው እኔ ሚዜ ነኝ፣ መስካሪ ነኝ። እርሱ ሊልቅ እኔ ግን ምን ልሆን ያስፈልገኛል? ላንስ ይገባኛል። እኔ ሚዜ ነኝ፣ እኔ ባለቤት አይደለሁም። ለምንድን ነው እሱ ሊልቅ እኔ ላንስ የሚገባው? ቁጥር 31 አንብቡታ።
ከላይ የሚመጣው ከሁሉ በላይ ነው።
ከላይ የሚመጣው ከሁሉ በላይ ነው። ከምድር የሆነውም የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። አያችሁ፣ ቅድም ስነግራችሁ የነበረው እነዚህ ሁሉ ተልከው የመጡት ከየት ነው? ከምድር ነው። ልጁ የመጣው ግን ከየት ነው? ከሰማይ ነው። ከሰማይ የወረደው ከሁሉ በላይ ነው። ለምን? ምክንያቱም እሱ ምን ስለሆነ ያየውንና የሰማውን ይናገራል ወልድ። የእሱ ምስክርነት ደግሞ እውነተኛ ነው። ስለዚህ ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውን ይመሰክራል። ነገር ግን ምስክርነቱን ማንም አይቀበልም። ምስክርነቱን የተቀበለ ሰው እግዚአብሔር እውነተኛ እንደሆነ አረጋገጠ። አያችሁ፣ ኢየሱስ ከአባቱ ዘንድ ተልኮ የመጣው ምስክርነት ሲቀበል ማንን ተቀበለ? እግዚአብሔርን አብ ተቀበለ። ስለዚህ እግዚአብሔር መንፈሱን ሳይሰፍር፣ የድሮ ትርጉም ላይ እነዚህ ሁለቱ ቃሎች weird ናቸው ሲተረጉሙ፣ ግን ጥሩ ተቀምጠዋል። የድሮ ትርጉም ላይ እንዲህ ይላል። የድሮ ትርጉም ላይ እግዚአብሔር መንፈሱን አይሰፍርምና እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና ነው የሚለው። ሄዳችሁ ብታነቡ የድሮ ትርጉም ላይ።
እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና።
እቺ ናና አያችኋት? Weird ነች ለአማርኛችን፣ ግን በጣም አስፈላጊ ነች። ሁለቱም for በእንግሊዝኛ for ብሎ ነው የሚጀምረው፣ ወይም በቋንቋውም ላይ ግልጽ ነው። በሌላ ምንድነው እንደዚህ አይሆንምና ብላችሁ ስትሉ ምክንያት መስጣታችሁ ነው አይደለ? ለምንድን ነው እሱ ከሁሉ በላይ የሆነው? ምክንያቱም መንፈሱን ሲሰጠው አይሰፍርምና። ለምንድን ነው የወልድ ምስክርነት ከሁሉ የሚበልጠው ወይም ስራው የሚበልጠው? በወልድ ላይ መንፈሱን ሲሰጠው አብ አይሰፍረውም። አያችሁ፣ ሌሎቹ ግን ሲቀበሉ እነዚህ ከምድር የሆነው እየተነጻጸራሉ። አያችሁ አይደለ? ከምድር የሆነው ከምድር የሆነውን ይናገራል። ከምድር የሆነው ደግሞ ሲላኩ መልእክታቸው ውስን ነው። የሚያገለግሉበትም ዘመን ውስን ነው። ተሰፍሮ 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 መንፈሱን ተሰጣቸው አይደለ? ለወልድ ግን መንፈሱን ሲሰጠው አልሰፍረውም። ማነው ተናጋሪ? መጥምቁ ዮሐንስ ነው አይደለ? እኔም አይቻለሁ መስክሬአለሁ ምዕራፍ 1 ቁጥር 19 ላይ አብ ምን ያለኝ መንፈስ ሲያርፍበት በላዩ ላይ ሲወርድበት የምታየው እሱ ነው፣ ምልክቱ እሱ ነው። ስለዚህ ለምንድነው ወልድ ከሰማይ የወረደው መንፈሱን ሲሰጠው አይሰፍርምና? እሺ፣ ሁለተኛውስ ደግሞ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና። አሁን እዚህ ጋር ያያችሁልኝ ወልድ የሚናገረው ቃል ሁሉ የማን ቃል ነው? ሳይደመር ሳይቀነስ mediate ሳይደረግበት የአብ ቃል ነው። መንፈሱን ሳይሰፍር በሙሉ ሰጥቶታልና ይበልጣል። እንደገና የእግዚአብሔርን ቃል በሙሉ ይናገራልና የእግዚአብሔርን ቃል የሚናገረው አሁንም ምንድን ነው? ስለተላከ ነው አይደለ? ተልእኮ ተሰጥቶታል። ተልእኮ ምንድነው? እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና። ይሄ ለሰዎች አይደለም የተባለው። ለምሳሌ እንዲህ ማለት አንችልም። እግዚአብሔር መንፈሱን ሰፍሮ አይሰጥምና this is not for us ወይም ደግሞ የሚለምን አይደለም። ለማን ነው እግዚአብሔር መንፈሱን ሳይሰፍር የሚሰጠው? ለወልድ ነው። ለምን? ምክንያቱም እሱ ከአንዱ የእግዚአብሔር ህልውና ምንድን ነው? ተካፋይ ነው። በአብ ውስጥ ወልድ አለ፣ በወልድ ውስጥ አብ አለ፣ በአብና በወልድ ውስጥ መንፈስ ቅዱስ አለ፣ በመንፈስ ቅዱስ ውስጥ አብና ወልድ አሉ። በግልጽ ነው። አብ መንፈሱን ለወልድ ሲሰጠው ሰፍሮ ቀንሶ ሊሰጠው አይችልም። ለምን? አንድ ናቸው። ሰብ ግልጽ ነው። ለምንድን ነው የወልድ ምስክርነት ከሁሉ የሚበልጠው? ምክንያቱም ከዚህ ውስጥ ወጥቶ የመጣ መልእክተኛ ነው። ከሰማይ የወረደ ስለሆነ መልእክቱ ከሁሉ ይልቃል። ዕብራውያን ምዕራፍ 1 ላይ ሄዳችሁ ማንበብ ትችላላችሁ። አሁን እዚህ ጋር ተከትላችሁኛል። ስለ መውረድ ለምንድን ነው የሚልቀው? ከሰማይ መጣ ነው። መንፈሱን ሰፍሮ አይሰጠውም። ሲናገር እግዚአብሔርን ቃል ይናገራል። አብ ወልድን ይወዳል፣ ሁሉንም በእጁ አሳልፎ ሰጥቶታል። በወልድ የሚያምን ሁሉ የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ላይ ይኖራል እንጂ ሕይወትን አያይም። አሁን ስለ መውረድ ግልጽ ነኝ አይደለ? ስለ መውጣት አንድ የተወሰኑ ጥቅሶችን ልስጣችሁ። ስለ መምጣት ዮሐንስ 1:9 ከሱ ጋር ተያይዞ 3:19፣ ዮሐንስ 12 ከ46 እስከ 47 በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደዚህ ዓለም መጥቻለሁ። አያችሁ? ዮሐንስ ወንጌል ምዕራፍ 16 ቁጥር 28፣ ዮሐንስ 16 28፣ ዮሐንስ 18 37፣ ዮሐንስ 18 37። ይሄ በጴንጤናዊ ጲላጦስ ፊት ነው። ጌታችን ኢየሱስ ክርስቶስ ስለ እውነት ልመሰክር ወደዚህ ዓለም መጥቻለሁ፣ ወርጃለሁ። ዮሐንስ 7 33 39፣ ዮሐንስ 8 14፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 14 ከዛ ከ20 እስከ 21። ይሄ ደግሞ ስለ መምጣቱና ስለ መሄዱ አንድ ላይ ነው። ዮሐንስ 13 ቁጥር 1 ቁጥር 3፣ ዮሐንስ ምዕራፍ 13 ቁጥር 1 ቁጥር 3። እስኪ እናውጣውና እያለፍን ያለፍ እየጻፋችሁ እናነባቸዋለን።
ቁጥር 3፣ ኢየሱስም አብ ሁሉን ነገር በስልጣኑ ስር እንዳደረገለት ከእግዚአብሔር እንደተላከና ወደ እግዚአብሔርም እንደሚመለስ አውቆ ከእራት ተነሳ።
Okay፣ እሺ፣ ጥሩ። አሁን እዚህ ጋር ይገኛችሁልኛል። አሁን ወርጃለሁ ወርጃለሁ ብቻ አይደለም። አሁን ደግሞ ኢየሱስ ምን እያለ ነው?
መጥቻለሁ፣ እሄዳለሁ፣
ወርጃለሁ ደግሞ መልሼ እመለሳለሁ። እነዚህ በጣም አስፈላጊዎች ናቸው ለዮሐንስ ወንጌል። መምጣቱ ይሄን ሁሉ እንደሆነ አይተናል አይደል? ትልቅነቱን መምጣቱ ደግሞ የሚቆምበት ጊዜ አለ። አሁን ደግሞ ምን ይሆናል? ኢየሱስ ይመለሳል ወደ መጣበት አይደለ?
መመለሻ
አሁን ያቺ የሚመለስበት ሰዓት ነው የደረሰችው። ቅድም ወደዚህ ይህን ልናገር ብዬ ነው ወደዛው ውስጥ የገባሁት። ምዕራፍ 2 ላይ አይተናል አይደለ? ማርያም አንድ ነገር አድርጋለች አይደል? ኢየሱስ የመለሰላት ምንድን ነው?
ጊዜ ገና ነው። ሰዓት
ጊዜ ገና አልደረሰም። ግን ያው ደግሞ አቤት የእግዚአብሔር ሰዓት በጣም ፈጣን ነው። ደግሞ ከጥቂት ጊዜ በኋላ ሰዓቱ ደረሰ እንላለን አንዳንዴ አይደለ? ግን እንዳትና በኋላ ምን ሰዓቴ አልደረሰም ሲል ምንድነው ይሄ intervention intervene አድርግ ያለችው አይደለ? Do something። ግን ኢየሱስ ክርስቶስ የሚያስበው አሁን በየትኛው አስተሳሰብ ነው? ውሃውን ወደ ወይን ጠጅ ወይም ተአምር ማድረጉ ላይ አይደለም አይደለ? የአባቱ ተልእኮ ነው አይደለ? አንድ ነገር አድርግ። ኢየሱስ ያላት ምንድነው? ሰዓቴ ገና አልደረሰም። አሁን እሱ ሰዓት ነው ደርሷል የሚለው አሁን አያችሁት? አሁን ስናነብ ከአባቱ ዘንድ ሁሉ ነገር ስልጣን እንደተሰጠው ግን አልነገረንም። ያንን ለውጥ ምን እንዳመጣ ምዕራፍ 12 ላይ ነግሮናል። ተመልሶ እንደሚሄድ ስላወቀ ነው። ምዕራፍ 4 ላይ ስትደርሱ ከሳምራዊቷ ሴት ጋር ምንድን ነበር ንግግራቸው? አንቺ ሴት እመኚኝ፣ በዚህ ስፍራ ይሁን በኢየሩሳሌም እግዚአብሔርን የማታመልኩበት ሰዓት ይመጣል። አሁንም በከፊል ጀምሯል ሆኗል። አያችሁ አይደለ? ይህንን ባለፈው ስናገር ብሎጌ ላይ አድርጌላችኋል፣ ማንበብ ትችላላችሁ። ምን ይላል? ሁልጊዜ ሰዓቱ ይመጣል ይመጣል ይመጣል። ላይ ምዕራፍ 12 ላይ ስትደርሱ አንድ ነገር ሆነ። ግሪኮች መጥተው ኢየሱስን ምን ልንሆን ልናይ፣
መተናል
እሷ ነች ሁሉ ነገር የገለበጠችው ለኢየሱስ። እስካሁን ድረስ በአይሁዳውያን መንደር ነበር አለ ኢየሱስ። የዛን ጊዜ ግን ግሪኮች መጥተው ምን ሆኑ? ኢየሱስን ልናይ። ይህ ከአባቱ ዘንድ ትልቅ ምልክት ነበር ለኢየሱስ።
አሕዛብ ናቸው።
አሁን ሰዓቱ ምን ሆኗል?
ደርሰው
ደረሰ። ልክ ኢየሱስ ክርስቶስ አሁን tone ኡን ቀየረው። ቅድም እዚህ ጋር ላልኳችሁም የምልክት መጽሐፍ ነበር። ኢየሱስ ታምራት ያደርጋል፣ ድንቅ ያደርጋል፣ ስራ ይሰራል። ምዕራፍ 13 ጋር ስትገቡ ምዕራፍ 12 የሆነ ነገር አለ። እሱ ነው ይሄንን ሁሉ የቀየረው። ምንድን ነው የሆነው? ምዕራፍ 12 ላይ እነዚህ ግሪኮች መጥተው ከጠየቁ በኋላ ኢየሱስ ክርስቶስ ምን አለ? ሰዓቱ አሁን ደርሷል፣ የሰው ልጅ ሊከብር ተቃርቧል። የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ ሰውን ሁሉ እሱም ወደ ራሱ ይስባል። ይሄ ክብር የተያዘው ከምኑ ጋር ነው?
ከመውጣት።
ከመሄዱ ጋር ነው። የሚሄደው በምንድን ነው? አሁን ጥሩ አያችሁ፣ እሱን አመጣ ላሳያችሁ ፈለኩ። ምዕራፍ 12 ላይ ፊልጶስም መጥተው ኢየሱስን ልናይ እንፈልጋለን። ኢየሱስም እቺ የስንዴ ቅንጣት ካልወደቀች ካልበሰበሰች ብቻዋን ከሆነች ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ካለ በኋላ አሁንስ ነፍሴ ተጨነቀች፣ ምን ልበል? አባቶ ከዚህ ሰዓት ታድነኝ ነው? የለም፣ ይሁን የመጣሁት ለዚህ ሰዓት ነውና አባት ሆይ ስምህን አክብረው፣ ከዚያም አክብሬዋለሁ ደግሞም አከብረዋለሁ የሚል ድምጽ ከሰማይ መጣ። በዚያም የነበሩት ድምፁ የሰሙት አያሌ ሰዎች ነጎድጓድ ነው አሉ። ሌሎች ደግሞ መልአክ ተናግረዋለሁ። ኢየሱስ ግን ይህ ድምጽ የመጣው ስለ እኔ ሳይሆን ስለ እናንተ ነው። ይህ ዓለም የሚፈረድበት ጊዜ አሁን ነው። የዚህ ዓለም ገዢ አሁን ወደ ውጭ ይጣላል። እኔ ግን ከምድር ከፍ ከፍ ባልኩ ጊዜ ሰውን ሁሉ ወደ ራሴ እስባለሁ። ይህን የተናገረው በምን አይነት ሞት እንደሚሞት ለማመልከት ነው። አያችሁ አይደለ? ለምንድን ነው ኢየሱስ ከፍ ከፍ ያለው? ምክንያቱም እንደወረደ ኢየሱስ ምን ይሆናል? ይወጣል አይደለ? እንደወረደ የሚወጣው በምንድን ነው? This is ሁሉ ነገር የቆመው የሚወደቀው በዚህ ቃል ነው። ይሄ በጣም አስፈላጊ ነው። ዮሐንስ ወንጌል ምዕራፍ 12። ምክንያቱም እንደወረደ መመለሱ እንደማይቀር እስካሁን አይተናል አይደለ? እቺ ሰዓት ደርሳለች። ምንም ይሆንበት
ሞት
ከሰማይ እንደወረደ የሰው ልጅ ወዴት እንደሚሄድ ወደ ነበረበት ይመለሳል። የሚመለስበት ሰዓቷ ደርሳለች። የሚመለስበት ምክንያቱ ግን በምድር የሚወጣው እሱ ነው ትልቁ ጥያቄ አይደል?
ሞትና ትንሣኤ
ሞት
አዎ፣ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ ሰውን ሁሉ ወደ ራሴ እስባለሁ። እሱ ወደ ላይ ወደ አባቱ ዘንድ ሲመለስ ሰውን ሁሉ ምን ያደርጋል? ጌታችን ኢየሱስ ክርስቶስ አብሮ ይስባል። ያ ግን የሚስብበት መንገዱ በዛው ሁለቱም በአንድ ላይ ነው። በአንዱ መንገድ እንዴት ነው ኢየሱስ ክርስቶስ ከፍ ከፍ ያለው? እጁን በምስማሩ ላይ ከእንጨት ላይ አጣብቀው በገመድ አድርገው ሲቸነከር at the same time የልጁ ስቃይና መከራ ውርደት ምን መሆኑ ነው? መክበሩ ነው። አያችሁ? ለዚህ ነው ኢየሱስ ክርስቶስ አንስቶ ያለው ምንድነው? ይሄንን ነው። አባት ሆይ ስምህን አክብረው። ጌታም መልሶለት ምን አለ? አክብሬዋለሁ ደግሞም አከብረዋለሁ። መንገዱ ምንድን ነው? The cross፣ መስቀሉ ነው። ስሙ ይባረክ። በዓለም ዘንድ ውርደት ነው አይደለ? ተፋበት። እሱ ግን ምን እየሆነ ነው?
እየከበረ
He's being glorified፣ ከፍ ከፍ እያለ ነው።
ስራውን የመጣበትን ዓላማ እየፈጸመ ነው። This is the time he was waiting። ለዛ ምዕራፍ 13 ላይ በቃ እንዳለቀ ስላወቀ ተመልሶ ሊሄድ ነው። የሚሄድበት ግን እንዴት ነው? በመስቀሉ ውርደትና ሞት ነው። ያ የመስቀሉ ውርደትና ሞት ለእርሱ ክብር ነው። That's why it's impossible ክብር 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 ብሎ መናገር አይቻልም በቤተ ክርስቲያን ውስጥ without ያለምን ያለ መስቀል። ስለዚህ በመምጣቱና በመመለሱ መካከል የተካሄደው በማን ነው? ይሄ transaction በ cross በመስቀሉ ላይ ነው። I hope you getting the point አይደለም? Movement ኡ ያቺ ሰዓት እቺ ወልድ ይጠብቃት የነበረችው ጊዜ ነው። ለዛ ነው ሁሉን ነገር ከእጁ አሳልፎ እንደሰጠው የተረዳው በዚህ ነው። ምዕራፍ 14 ላይ ሄዱማ እየደረስን ነው። ምዕራፍ 14 ቁጥር 4 ላይ ቅድም ያነበብናት ነች። ምዕራፍ 14 ቁጥር 4 እኔ ወደምሄድበት ስፍራ የሚደርሰውን መንገድ ታውቃለች። አሁን ተመልከቱ፣ እስካሁን በነገርኳችሁ ሐሳብና መንፈስ ተመልከቱ። ኢየሱስ መጥቷል። ማንም ከየት እንደመጣ አያውቁም ማለት እስከዚህ ድረስ። አሁን ግን ምን አድርጋችሁኛል? አይታችሁኛል። አሁን ደግሞ ምን አድርጋችሁኛል? አውቃችሁኛል ይላችኋል አይደለ? ቅድም ያነበብናቸው ነገሮች በሙሉ እሱ ደቀ መዛሙርቱ መንገዱን ታውቁታላችሁ ያለው ለምንድን ነው? ምን ሊሆኑ ኢየሱስ ክርስቶስ ወደ አባቱ ሊመለስ ነው። ስለሚመለስ የወጣበትን መንገድ ያውቃሉ። አሜን sense እየሰጠኋችሁ ነው። በምንድን ነው የሚሄደው? አሁን አልገባቸውም፣ ገና አይገባቸውም። ከተነሳና ከሞተና ከተነሳ በኋላ ግን ይሄ ሁሉ ፍንትው ይልላቸዋል። በማን አማካኝነት የእውነት መንፈስ ይሰጣቸዋል። ስለዚህ ዘልየዋለሁ ጊዜ ስለሌለኝ ነው እንጂ ምዕራፍ 7 ላይ ማንም በእኔ የሚያምን ከሆዱ የምን የህይወቱ ምንጭ ውሃ ይፈልቃል ካለ በኋላ ይህንን የተነገረው ስለማን ነው? ዮሐንስ ወንጌል 7 ሄዳችኋል። ስለ መንፈስ ቅዱስ ነው። መንፈስ ቅዱስ ገና አልተሰጠም ነበርና፣ ምክንያቱም ኢየሱስ አልከበረም ነበርና። አያችሁ፣ ትዝ ይላችኋል። መንፈስ ገና አልተሰጠም። ያ ማለት መንፈስ ቅዱስ አይሰራም ማለት አይደለም። ከክርስቶስ ጋር አብሮ እየሰራ ነው፣ አጽናኝ ነው አይደለ? ነገር ግን አሁን በኪዳናዊው መንፈስ ባለፈው ስንነጋገር እንደነበረው በቤተክርስቲያን መንፈስ ገና አጽናኙ በበዓለ 50 ነው የሚመጣው አይደለ? የሚመጣው ግን መቼ ነው? ማን ከከበረ በኋላ? ክርስቶስ ከከበረ በኋላ። ክርስቶስ ከከበረ በኋላ ማለት ምን ማለት ነው? ምዕራፍ 12 ላይ ነው አይደለ? የክርስቶስ የከበረው በምንድን ነው? በመስቀሉ ላይ ነው። የመስቀሉ ስራ ኃጢአትን፣ ዲያብሎስን፣ ሞትን ስብርብር አድርጎ አዲስ ብርሃን የሚያፈነጥቅ ስራ ነው። ክብር ለስሙ ይሁን።
አሜን።
እቺ ነው ስራ የምጠመቃት ጥምቀት አለችኝ። እቺን ሰዓት ነው ሲጠብቅ። አንቺ ስልከኔ ምን አለ? እኔ ሌላ ስራ አጀንዳ የለኝም። የመጣሁባት ተልእኮ አለችኝ። ከማታ ተልእኮ ነው የመጣው፣ ከአባቱ ዘንድ ተልእኮ የመጣው። የተላከበትም ዓላማ precisely to die ለመሞት ነው፣ ለመስቀል ነው። እስኪ ቁጥር 12 ነው። እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ እንዲያውም እኔ ወደ አብ ስለምሄድ ከነዚህ የሚበልጥ ስራ ያደርጋል። አሁን አገኛችሁልኝ አይደል? ወደ ማን ስለምሄድ? ወደ አብ ስለምሄድ። በምኑ አማካኝነት? በመስቀሉ አማካኝነት ከሙታን ከተነሳ በኋላ ስለምሄድ እኔ ከምሰራው ስራ በላይ ይሰራል። ቁጥር 28። This is very አሁን ነገሩ ውስብስብ እያለ ይመስላል፣ ግን እየተደማመሩ ነው ሁለቱም። ቁጥር 28 ነው ያልኳችሁ። እሺ፣ አዎ፣ ቁጥር 28 ላይ ምን ይላል? እሄዳለሁ ተመልሼ ደግሞ ወደ እናንተ እመጣለሁ ማለቴን ሰምታችኋል። ብትወዱኝ አብ ከኔ ስለሚበልጥ ወደ አብ በመሄዴ ደስ ባላችሁ ነበር። የተናገርኩት ሲፈጸም እንድታምኑ ከመሆኑ በፊት አሁን ነግሬያችኋለሁ። ምን ሊሆን አሁን ኢየሱስ የሚላቸው? እሄዳለሁ ተመልሼ ደግሞ ወደ እናንተ እመጣለሁ። ምዕራፍ 14 ቁጥር 1 ላይ ምንድን ነው የሚለው ኢየሱስ ክርስቶስ? ልባችሁ አይጨነቁ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ይህ ባይሆን እነግራችሁ ነበር። የምሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እንደመጣ ተልእኮውን እንደፈጸመ ተመልሶ ሄደ። ደግሞ አንድ ቀን ይመለሳል።
ይመለሳል።
ለሁለተኛ ጊዜ አለ። ስለዚህ ዳግም ምጽአቱ ነው አይደለ? እሄዳለሁ ተመልሼ ወደ እናንተ እመጣለሁ ማለቴን ሰምታችኋል። እዚህ ጋር ግን ሌላ አይነት አነጋገር የሚናገረው ቁጥር 23 ነው ያልኳችሁ። 21ን እስኪ እናንብበው። የሚወደኝ ትእዛዜን ተቀብሎ የሚጠብቀው ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ። ራሴን አሁን ተመልከቱ። ልሄድ ነው እያላቸው ነው ኢየሱስ ክርስቶስ ያለው። እኔ ወዳለሁበት ልትመጡ አትችሉም ብሏቸው ነበር። እናንተ ደግሞ ትችላላችሁ፣ ምክንያቱም እኔ መንገዱ ነኝ። ሊመለስና ሊሄድ ነው አይደለ? ግን ምን ይላቸዋል?
ብትወዱኝ ምን አረግን? ትእዛዜን ወይም ቃሎቼን ትጠብቃላችሁ። ቃሎቼን ስትጠብቁ ምን አረጋለሁ? አባቴም ይወዳችኋል፣ የሚታዘውን ይወደዋል፣ እኔም እወደዋለሁ፣ ራሴን ደግሞ። አሁን ሌላ ጥያቄ ደግሞ አነሳች። Okay ልትሄድ ነው፣ መሄድ ነው። እንደገና ደግሞ ትእዛዜን ብትፈጽሙ ብትወዱኝ ደግሞ ምን ሆናለሁ? ራሴን እገልጥላችኋለሁ። አሁን የአስቆሮቱ ያልሆነው ይሁዳ ምን ብሏል? ጌታ ሆይ cut the chase። ታዲያ ለዓለም ሳይሆን ራስህን ለኛ የምትገልጠው እንዴት ነው? ጥሩ ጥያቄ ነው አይደለ? እነዚህ ጥያቄዎች የተያያዙ ናቸው። እመጣለሁ ብላል። ስለ ዳግም ምጽአቱ አይደለም እዚህ ጋር እየተናገረ ያለው። እዚህ ጋር ሐሳቤ ግልጽ ነው። ሄጃለሁ፣ አንድ ቀን ደግሞ መጥቼ ወስዳችኋለሁ ያለ ነው። አሁን ግን ያለው ኢየሱስ እንዴት ነው?
እሄዳለሁ ግን
ራሴን እገልጥለታለሁ። ተሰውሯል፣ ሄዷል ወደ አባቱ ዘንድ አይደለ? ግን የሚወደኝ ትእዛዜን የሚጠብቅ ራሴን እገልጥለታለሁ። አሁን ራሱን ሲገልጥለት ከማን ጭምር ነው የሚመጣው? አብና ወልድ ሁለቱም ናቸው የሚገለጡለት ለዚህ አማኝ። ሐሳቤ ግልጽ ነው። በሌላ አነጋገር ቅድም ጠይቆ ነበር፣ አብን እባክህ አሳየን። አብን መለማመድ ፈልጎ ነበር አይደለ? ግን ጥያቄው wrong ጥያቄ ነው። የፈለገው ምንድነው? የአብን ህልውናና የወልድን ህልውና አራርቆ ነበር አይደለ? አሁን ግን ኢየሱስ ክርስቶስ ወደ ዋናው ነገር መለሰው። ምንድን ነው ያለው? የሚወደኝ ቢኖር ትእዛዜን ይጠብቃል። ትእዛዜን የሚጠብቀው የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። ጥያቄው ምንድነው? እንዴት ነው ራስን የምትገልጥለት? ሄደ መልሱ እንዲህ ነው። ቁጥር 23 ላይ አሁን ይሄንን እናንብብ ያልኳችሁ። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እመጣለሁ አይደለም እንመጣለን፣ ከእርሱም ጋር እንኖራለን። የማይወደኝ ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ አብ ቃል እንጂ የኔ አይደለም። አሁንም ሲደረብ ታውቃላችሁ ይህን ነገር ቃሌ የአብ ቃል፣ ስራዬ የአብ ስራ። To know the Father is to know the Son. To know the Son is to know the Father. But to know the Son and the Father, you have to know what the Son said and what the Son did. ስለዚህ ወልድ ይመለሳል። ሲመለስ አሁን ግን እንደሄደ በስውር kind of sense ነው የሚመጣው አይደል? እዚህ ጋር የሚናገረው እገልጥለታለሁ ነው። ለሁለተኛ ጊዜ ዳግም ሊወስደን አለ የሚመጣው። ግን እዚህ ጋር የሚመጣው ከአብ ጋር አብሮ ወልድ ወደ አማኙ ይመጡና ምን አድርገን መኖሪያ እናደርጋለን። እንዴት? ቁጥር 25 አሁን ከእናንተ ጋር እያለሁ ይህን ሁሉ ነግራችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራም። እሄዳለሁ ተመልሼ ወደ እናንተ እመጣለሁ ማለቴን ሰምታችኋል። ብትወዱኝ አብ ከኔ ስለሚበልጥ ወደ አብ በመሄዴ ደስ ባላችሁ። የተናገርኩት ሲፈጸም እንድታምኑ ከመሆኑ በፊት አሁን ነግሬያችኋለሁ። ዳግመኛ ከመመለሱ በፊት አብና ወልድ በማን አማካኝነት ይመጣሉ? በመንፈስ ቅዱስ። አዎ ይሄ ነው ዋናው ነገር። ሌላ አጽናኝ አይደለም። አሁን አብና ወልድ በመንፈስ ቅዱስ በኩል ዳግም ኢየሱስ ክርስቶስ ራሱን ይገልጥለታል አማኞቹ። አሁን የሶስቱን አካላት አሰራር ተመለከታችሁ። አብ በወልድ አለ፣ ወልድ በአብ አለ፣ አብና ወልድ በመንፈስ ቅዱስ አለ፣ መንፈስ ቅዱስ በአብና ወልድ አለ። ይሄንን አንድነት ተመለከታችሁ። መንፈስ ቅዱስ ሲመጣ ማንና ማንን ይዞ ይመጣል? አብና ወልድን ይዞ ይመጣል። ለምን? በመንፈስ ቅዱስ ማንና ማን አሉ? አብና ወልድ አሉ። ሐሳቤ ግልጽ ነው። መንፈሱ መያዣ አድርጎ ከሰጠንና መንፈስ ቅዱስ በእኛ ውስጥ ከኖረ አብም ወልድም በእኛ ውስጥ ይኖራሉ። ግልጽ ነኝ አይደለ? ስለዚህ መንፈሱን ለመቀበል የግድ ማንን መቀበል አለብን? ከሰማያት የመጣውን ምስክሩን ወልድን መቀበል። ወልድን ስንቀበል የክርስቶስን መንፈስ እንቀበላለን። የክርስቶስ መንፈስ ከተቀበልን አብና ወልድን እናገኛለን። እነዚህን ነገሮች አንድ ላይ ሰብሰብ አድርገን ስናያቸው፣ ስንጸልያቸው፣ ስናምናቸው ይገርማችኋል፣ ይቀርጹናል። ጸሎታችንን ይቀርጻሉ፣ እምነታችንን ይቀርጻሉ። አሁን በአጭር ቃል ይሄንን ብዬ ልጨርስላችሁ። ስለዚህ ነገር ብቻ ብታስቡና ራሴን ሳምንት ብትጸልዩበት ጸሎታችሁን አይቀይረውም? የምትለምኑትና የምትናፍቁት ነገር አይቀይረውም?
ይቀይረዋል። እኔ ትላንትና የተሰጠንን homework እያየሁት ነበርና አንድ ነገር ልቤን እናወጠው። ምን ይላል? እናንተ ከኔ ጋር ነበራችሁ፣ እናንተ ታውቃላችሁ። እንደሱ አስተውዬ አላቅም። እናንተ ግን ከኔ ጋር ነበራችሁ። ስለ መመስከር እናንተ ግን ስለኔ ስለነገርኳችሁ ቃል እንዲህ እንዲህ ነው ይልና ከኔ ጋር ነበራችሁ ይላል እና ራሴን እንደሱ ውስጥ አየሁኝ።
አዎ አዎ
በጣም ይኸው ቀኑን ሙሉ ደስ አለኝ በጣም፣ ምክንያቱም በጣም የሚገርም ነው። ከሱ ጋር ስንሆን የምንለውን አናጣምና ደቀ መዛሙርቶች ከሱ የተነሳ ብዙ ነገር የገባቸው ይመስለኛል።
እውነት ነው።
ዓለም አያውቅም፣ እናንተ ግን ታውቁኛላችሁ ከኔ ጋር ስለነበራችሁ ይላቸዋል እና ይሄ ትልቅ ነገር ነው በጣም።
እውነት ነው። አሜን አሜን። ቃጣ አድርገን ጨርሰን እንጨርስ። ኦ ጌታ ሆይ፣ የክርስቶስ ኢየሱስ አባትና አምላክ ዛሬ በመንፈስ በኩል በእኛ ውስጥ ስለምትኖር እናመሰግንሃለን። በወንድሞቼና በእህቴ እንደዚሁም በአባቴ ውስጥ ስላለህ በመካከላችን ስለምትኖር ክቡሩ ስሉስ እግዚአብሔር ተባረክ። እንባርክሃለን። በዚህ ቃል ውስጥ ሕይወትህ ስለሚከፈት ስለሚለቀቅልን እናመሰግንሃለን። ይሄ ቃል የሰው ቃል ስላይደለ ይሄ የተጻፈልን ቃል ዛሬም ልንነጋገር የሞከርነው ይሄ የእውነት ቃል ጌታ በዚህ ቃል ውስጥ ክብር ስላለ፣ በዚህ ቃል ውስጥ ኢየሱስ ክርስቶስ ስለሚገለጥ፣ በዚህ በተጻፈልን የወንጌል ቃል ውስጥ አብም ስላለ ወልድም ስላለ የእግዚአብሔርንም ስራ ስለምናይ ክብሩንም መንፈስ ቅዱስ በኃይል ስለሚሰራ ስለምናይ እናመሰግናለን። ይህም መረዳት አብዛልን፣ በልባችን አትመው። እግዚአብሔር ሆይ መጽሐፍ ቅዱሳችንን ስናነብ መልሰህ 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 ወደዚህ ይህን ሳምንት ሁሉ እንድትመራን እንለምንሃለን። ምክንያቱም ቃሎቹ ባሉበት ሁሉ ክብርህና ህልውናህ አለና